ይዘው ወጡ የሚለው ጉዳይ ነው። እንግዲህ መገናኛ ብዙኃኖች እንዲሁም በማህበራዊ ትስስር ገጾች ትኩረት የሚሰጡና በርካታ ተመልካች የተጋራቸው ያያቸው ዘገባዎችን ነው የሚያወጡት። ይህንን ጉዳይ ደግሞ ልትነግረን ማስተዋል እዚህ ስቱዲዮ ትገኛለች። ማስ፣ እንዴት አደርሽ? መቀጠል ትችያለሽ።
ሰላም አድሬያለሁ። መልካም፣ ወደ መረጃዎቹ ሳልፍ በትናንትናው ዕለት ልዩ ትኩረትን ይዞ ከነበረው ጉዳይ መካከል እናንተም በሰፊው በማለዳ ፕሮግራም አንስታችሁታል። የኢትዮጵያ ሀገራዊ ምክክር ኮሚሽን በትናንትናው ዕለት 11 ተሿሚዎች ጸድቀዋል ማለት ነው። የሕዝብ ተወካዮች ምክር ቤት ባደረገው ልዩ ስብሰባ 11 ሰዎችን ሾሟል ማለት ነው። እንግዲህ በዚህም 5 በ5 ድምፀ ታቅበው በአብላጫ ድምፅ ነው የጸደቀው። በዚህ መሰረት ፕሮፌሰር መስፍን አርአያ ዋና ኮሚሽነር ሆነው ተሾመዋል። ወይዘሮ ሂሩት ገብረስላሴ ምክትል ዋና ኮሚሽነር ሆነው ተሹመዋል ማለት ነው። ኮሚሽነሮቹ ከአሁን ቀደም በተለያዩ አግባቦች ከተመረጡ፣ በህዝብ አስተያየት ከተመረጡት ውስጥም እንደሚገኙበት ነው የተነገረው። ወደ 42 የሚጠጉ ኮሚሽነሮች መመረጣቸው ይታወሳል። ከዚህም ጋር በተያያዘ ከየካቲት 1 እስከ የካቲት 1 ድረስ በነበረው የዘለቀ የ5 ተከታታይ ቀናት አስተያየትም ሲሰጥ እንደቆየ ይታወቃል። የህዝብ አስተያየትም መድረክ ምክክር መደረጉም ይታወሳል። እነዚህን በአጠቃላይ ከዚህ ጋር ተያይዞ ነው ይሄ ሹመት የጸደቀው ማለት ነው። በአጠቃላይ ግን የተሰጠው አስተያየት ተስፋ የተጣለበት እንደሚሆንና እየተነሱ ያሉትንም ጥያቄዎች ምላሽ በመስጠት ወደ ልዩነቶችን በማቀራረብ ወደ አንድነት የሚያመጣና ሀገራዊ ስምምነትን የሚፈጥር ይሆናል ብለው ብዙዎች አስተያየት ሰጥተውበታል። እየተነሱ ያሉ አንዳንድ ቅሬታዎችንም በአግባቡ መመልከትና ምላሽ መስጠት እንደሚያስፈልግም ነው እንግዲህ ሀሳብ ሲሰጥበት የነበረው ከዚህ ሹመት መጽደቅ ጋር በተያያዘ ማለት ነው። እንግዲህ ከዚሁ የተወካዮች ምክር ቤት ጋር በተያያዘ የህዝብ ተወካዮች ምክር ቤት ዛሬ ማለት ነው ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳዮች ላይ ማብራሪያ እንደሚሰጡ በትናንትናው ዕለት አስታውቋል። ጠቅላይ ሚኒስትሩ እንግዲህ ከህዝብ ተወካዮች ምክር ቤት ለሚነሱላቸው ጥያቄዎች ምላሽ ይሰጣሉ። እንዲሁም በወቅታዊ ጉዳዮች ላይ ማብራሪያ ይሰጣሉ ተብሎ ይጠበቃል ዛሬ ማለት ነው። ብዙዎች እንግዲህ በጉጉት እየጠበቁት ነው። ይህንን ማብራሪያም እንደሚከታተሉት ሀሳባቸውን ሲሰጡበት የነበሩ ወቅታዊ ጉዳዮች ነበሩ ማለት ነው። ሌላኛው ሁለተኛው ርዕሰ ጉዳያችን በተለይ በአዲስ አበባ ማለት ነው የተለያዩ ሀገራትን ገንዘቦችን አስመስለው ሲያትሙ የነበሩ ሁለት ካሜራውያን መያዛቸውን የፌዴራል ፖሊስ አስታውቋል ማለት ነው። በቦሌ ክፍለ ከተማ ወረዳ 03 በተለምዶ ፕሬዚደንሻል ተብሎ በሚጠራው አካባቢ ነው እነዚህ የውጭ ሀገር ዜጎች ማለት ነው የካሜሩን ዜግነት ያላቸው ሁለት ግለሰቦች የሀሰተኛ የተለያዩ ሀገራትን ልዩ ልዩ ገንዘቦች ሲያትሙ የተያዙት ከተለያዩ የኬሚካል ቁሳቁሶች ጋር በቁጥጥር ስር መዋላቸውን ነው ፖሊስ ያስታወቀው። የአካባቢው ሕብረተሰብ ባደረሰው ጥቆማ መሰረትም የኢትዮጵያ ፌዴራል ፖሊስ አባላት ባደረጉት ክትትል ሀሰተኛ ኖቶችን ሲያመርቱ የነበሩትን ዜጎች የውጭ ሀገር ዜጎች መያዙን አስታውቋል ማለት ነው ፌዴራል ፖሊስ። ግለሰቦቹ እንግዲህ ሲያትሙ የነበሩት የአሜሪካ ዶላር፣ የሱዳን፣ የቻይና እና የማይናማር እንዲሁም የታንዛኒያ ገንዘቦችን አስመስለው ሲያትሙ ነው በቁጥጥር ስር የዋሉት። እንግዲህ ህብረተሰቡ መሰል ተግባራት ላይ በመሰማራት የሚያጭበረብሩ ወንጀለኞችን ለፖሊስ በመጠቆም አሁንም እያደረገ ያለውን ትብብር አስቀጥሎ እንዲሄድ ነው ፖሊስ የጠየቀው ማለት ነው። በርካቶች ይህንን መረጃም ሲጋሩት ነበር። ከዚህ ቀደምም ሌሎች እንዲሁ የውጭ ሀገር ዜጎች በተመሳሳይ መንገድ የሀሰተኛ ብር ኖቶችን ሲያትሙ መያዛቸው የሚታወስ ነው። እንግዲህ ከዚህ ዜና ጋር በተያያዘ በርካቶች እንደዚህ አይነት ወንጀሎችን በውጭ ሀገር ዜጎች ብቻ ሳይሆን በሀገር ውስጥ ባሉ ኢትዮጵያኖችን በስፋት እየተሰራባቸው ያሉ የሚታወቁ አካባቢዎች አሉና ፖሊስ እነዚህን ሁኔታዎች በደንብ አጠናክሮ ሊፈትሽ ይገባል የሚሉ ሀሳቦችም ተሰጥተውበታል። ሌላኛው ወደ ሶስተኛው ጉዳያችን ስንሸጋገር በተለይ በአነጋጋሪነታቸው የምናስታውሳቸው የቀድሞ ፕሬዚዳንት ዶናልድ ትራምፕ የራሳቸው የማህበራዊ ሚዲያ በትናንትናው ዕለት አስተዋውቋል ማለት ነው። ከዚህ ቀደምም ይሄ ማህበራዊ ሚዲያ ወይም ደግሞ መተግበሪያ ወደ ስራ እንደሚገባ በሰፊው ሲነሳ ነበረ። Truth Social የማህበራዊ ትስስር መተግበሪያ ነው። ከትናንትና ጀምሮ በ Apple Store ላይ ማግኘት ይቻላል። እንግዲህ ግዙፎቹ የማህበራዊ ትስስር ገጾች የሆኑት ፌስቡክ፣ ትዊተር እና ዩቲዩብ የቀድሞውን ፕሬዚዳንት ዶናልድ ትራምፕን ማገዳቸው ይታወቃል። ትሩዝ ሶሻል የማህበራዊ ሚዲያ መለቀቅ ከአንድ ዓመት በላይ ሲጠቀሟቸው የነበሩት እነዚህን ግዙፍ የማህበራዊ ትስስር ገጾች ላይ መጠቀም ሳይችሉ ቀርተዋል ማለት ነው የቀድሞ ፕሬዚዳንት። አሁን ላይ ግን ሀሳባቸውን በነጻነት ማስፈር የሚያስችላቸው እንደሆነ ነው የተነሳው። ዶናልድ ትራምፕ እንግዲህ ባሳለፍነው የፈረንጆቹ ባለፈው ዓመት 2021 ጥር ወር ላይ ከዋሽንግተን ዲሲው የካፒተል ሂል ነውጥ ጋር ወይም በዛ በተፈጠረው ሁኔታ ነው እነዚህ ማህበራዊ ትስስር መድረኮች የእሳቸውን ሀሳብ ማስተላለፍ ያቆሙት ወይም ያገዷቸው ማለት ነው። አሁን ላይ ትሩዝ ሶሻል ሚዲያ የቪዲዮ አገልግሎት፣ የመዝናኛ ፕሮግራም፣ ዜናዎች፣ ካርድ ፖስቶች እና ሌሎችም የተለያዩ በትዊተርም ላይ ያሉ መልሶ retweet ማድረግ፣ like ማድረግ እና ለሀሳቦች ምላሽ መስጠት የሚያስችል መተግበሪያ እንደሆነ ነው የተነሳው። ምናልባት ዶናልድ ትራምፕ ከዚህ በፊት በነጻነት እንዳይጠቀሙ ሲገደቡ የነበሩ ሰዎችን በነጻነት እንዲጠቀሙ ያደርጋል የሚል ሀሳብ አለ። ነገር ግን የ App Store እና የ Google Play የራሳቸው መመሪያ ስላላቸው ከመመሪያቸው ውጭ የሆኑ መረጃዎችንም ሊሰርዙባቸው ይችላል ተብሏል። እሳቸው ግን ማንኛውም ሰው በነጻነት ሀሳቡን መግለጽ የሚችልበት የማህበራዊ ትስስር መድረክ ፈጥሬያለሁ እያሉ ነው። እስካሁን እንግዲህ ቀደም ብሎ ከመታወቁ በፊት በ500 ያህል ሰዎች ሙከራ ተደርጎበታል። ሙሉ ለሙሉ ወደ ስራ ለመግባት በሚቀጥለው ወር መጨረሻ እንደሚሆን ነው የተነሳው። እንግዲህ የዶናልድ ትራምፕ ከዚህ ቀደም በትዊተር ቢያንስ ወደ 88 ሚሊዮን ተከታይ የነበራቸው፣ በርካታ ተከታይ የነበራቸው የቀድሞ ፕሬዚዳንት ናቸው። ነገር ግን ሀሳባቸውን እስካሁን መግለጽ ሳይችሉ ቀርተዋል። እንግዲህ የምትወዱት ፕሬዚዳንት ወይም ተወዳጁ ፕሬዚዳንት ተመልሶ ወደ እናንተ ሊመጣ ነው የሚል ሀሳብ ጽፈው ነው በመጀመሪያ በራሳቸው የማህበራዊ ትስስር መድረክ ላይ ሀሳባቸውን ያሰፈሩት ማለት ነው። ይህም እንግዲህ ትልቅ መነጋገሪያ የነበረ ጉዳይ ነው። ወደ ሌላኛው ጉዳይ ስናልፍ በተለይ ደግሞ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ የተለያዩ መረጃዎች ይወጣሉ። ቫይረሱ ራሱን ከጊዜ ወደ ጊዜ ከመቀየሩ ጋር በተያያዘ ማለት ነው። እንግዲህ አንድ ግለሰብ በተከታታይ ምርመራ ቢያደርግም ለ78 ጊዜ የኮቪድ ቫይረስ በሰውነታቸው እንዳለ ተገልጿል ማለት ነው። ይህ የ56 ዓመቱ ቱርካዊ ሙዛፈር ካሳያሰን ይባላሉ። ከአንድ ዓመት በላይ ወደ 14 ወራት ነው ከኮቪድ ጋር የኖሩት። ወደ 78 ጊዜ ነው ምርመራ ያደረጉት። በ78ቱም የምርመራ ውጤት positive መሆናቸው ወይም ኮቪድ እንዳለባቸው ነው የተነገረው። የካንሰር ህመም ጋር አብረው የሚኖሩ ግለሰብ ናቸው። ኮቪድ እንዳለባቸው ከተነገራቸው በኋላ ካለባቸው ህመም ጋር ተያይዞ ምናልባት ህይወታቸውን ሊያጡ እንደሚችሉ ሰግተው ነበረ። ነገር ግን እስካሁን ድረስ በተለይ ይሄ በልዩ ሁኔታ ሌሎች ላይ ተከስቶ ሊሆን ይችላል። እስካሁን ግን እንደዚህ አይነት ነገር አልታየም። በአብዛኛው በኮቪድ የተያዙ ሰዎች በጥቂት ሳምንታት ውስጥ ከህመማቸው አገግመው ወደ ቀድሞ ህይወታቸው ይመለሳሉ፣ ወይም ደግሞ የተወሰኑት ደግሞ ህመሙ ጸንቶባቸው ለህልፈት ይዳረጋሉ። እኚህ ሰው ግን እስካሁን ድረስ ከዚሁ ከኮሮና ጋር እየኖሩ ነው። ከቤተሰቦቻቸውም ጋር እንግዲህ በርቀት በዚህ አይነት መልኩ ነው የሚገናኙት። አንድ አመት ሆኗቸዋል። የእሳቸውም ልጅ እንደሚናገረው እንግዲህ ቀና አባቴ ቀና የሆነ ልብ ስላለው ሊሆን ይችላል ኮሮና ቶሎ ትቶት ሊሄድ ያልቻለው ብሎ ያነሳል። እሳቸውም እንግዲህ ያለውን ሁኔታ ያው ተቀብዬ ጥንቃቄ እያደረግኩኝ ከቤተሰቦቼ ጋር እየኖርኩኝ ነው ብለዋል። አንዳንድ ያው ዶክተሮችም እንደሚያነሱት ምናልባት ከፍተኛ ደረጃ ላይ ያደርሳቸው ይችላል ህመሙ፣ ግን እንደዚህ አይነት ነገር እስካሁን ድረስ አላየንም ብለዋል ማለት ነው። በርካታ ሚዲያዎች ሲጋሩት የነበረና ለየት ያለ መረጃ ስለሆነ ነው ይዘን የመጣ ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ በእንቅልፍ ልቧ ስለሰረቀችው ገንዘብ ስታወራ የሰማት ባለቤቷ ባለቤቱን ለፖሊስ አሳልፎ ወይም አጋልጦ ሰጥቷታል ማለት ነው። እንግዲህ በተለይ ደግሞ በአረጋውያን እንክብካቤ ማዕከል ውስጥ የምትሰራው የ47 ዓመቷ ሩት ፎርት የምትባለው ባለቤቱ ከአረጋውያን ማዕከል እንክብካቤ ማዕከል ወደ 7200 ፓውንድ መስረቋን ከአንድ ወር በኋላ እንግዲህ በእንቅልፍ ልቧ በህልሟ ከባለቤቷ ጋር በተኛችበት ወቅት ታወራለች። ይህንንም የሰማው ባለቤቷ ከዚህ ቀደም የተለያዩ ነገሮችን ሲመለከት ስለነበረ ጥርጣሬ አድሮበት ነበረ። በተለይ ደግሞ የቤተሰብ በዓል በሚያከብሩበት ጊዜ ባለቤቱ ያለአግባብ በጣም ብዙ ገንዘቦችን ስታወጣ ያያታል። በጠየቃት ሰዓት ዘመዶች እንደሰጧት ትነግረዋለች። እነዚህ ጥርጣሬዎች ተጨምረው መጨረሻ ላይ ግን በእንቅልፍ ልቧ ያው
ተጋለጠች ወንጀል ያው መጨረሻ ላይ።
በኋላ ላይ ግን ያረጋገጠው ማለት ነው ወደ የገንዘብ ቦርሳዋ ጠረጴዛ ላይ ነበር። ከገንዘብ ቦርሳዋ የወደቁ ፓውንዶችን ወደ ቦርሳዋ ለመመለስ ጥረት ሲያደርግ የተሰረቀ የገንዘብ ማውጫ ATM card ያገኛል ማለት ነው። የእሷ እንዳልሆነ ስለተረዳ ይህንን ይጠይቃታል። በኋላም ከአንዲት አረጋዊት ሴት ዊልቸር ላይ ተቀምጠው ከሚንቀሳቀሱ እንደወሰደችው ያው ታምናለች ማለት ነው። እነሱን በምትረዳበት ሰዓት የይለፍ ቃላቸውን የተለያየ ገበያ ቦታ ይዛቸው ትሄዳለች እና የይለፍ ቃላቸውን ማግኘት ትችላለች። በዚህም በርካታ ገንዘብ እንዳላት ሴትዮዋ ስታነሳለት ነበር ለባለቤቷና በጣም አዝኖባት ወደ 12 ዓመት ገደማ ነው እንግዲህ በትዳር የቆዩት። የ61 ዓመቱ ባለቤቷ አንቶኒ ከሷ ሶስት ልጆች ወልዷል። እንግዲህ ይህንን ትዳር ለብዙ ጊዜ ጠብቀውታል በታማኝነት። ነገር ግን በጣም ጥልቅ ፍቅር ነበረኝ ለሷ፣ አከብራት ነበረ። ያደረገችው ተግባር ግን በተለይ ደግሞ ከአቅመ ደካሞች ይህን እንደዚህ አይነት አጸያፊ ተግባር መፈጸሟ ልቋቋመው ስላልቻልኩኝ ወዲያውኑ ተለያይተናል። ከዛም በኋላ ቀጥታ ወደ ፖሊስ አመልክቷል ማለት ነው። ወደ ሕዝብ ወይም ደግሞ ወደ አደባባይ ጉዳዩ ከወጣ በኋላ በቤተሰቡም ላይ በሱም ላይ የተወሰነ ጫና፣ እንዴት ባለቤቱን አሳልፎ ይሰጣል የሚል ጫናዎች እንደደረሱበት ነው የተናገረው። በእርግጥ ዳኛው ይህ ከባድ ነገር ሊሆን እንደሚችል ተናግረው አንቶኒዮ ያደረገውን ነገር አሞግሰዋል ማለት ነው። እንግዲህ ባለቤቱም የ16 ወር እስራት ተፈርዶባታል ማለት ነው። መነጋገሪያ ከነበሩ ጉዳዮችና ታማኝነት፣ በማንኛውም ሁኔታ ታማኝነት የምንወዳቸውን ሰዎች መጠበቅ ሳይሆን ትክክለኛውን ነገር ማድረግ እንደሆነ የታየበት ታሪክ ነው ሲሉ ብዙዎችም የተጋሩት ጉዳይ ነበር ማለት ነው።
እናመሰግናለን።
አመሰግናለሁ።